ጤና ይስጥልኝ። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናልፈው። ወንደሰን አፈወርቅ ነኝ። መንግስት ሀገሪቱ ያላትን የጥጥ ምርታማነት ለማሳደግ ትኩረት ሰጥቶ እየሰራ ይገኛል። ይህ ደግሞ ኢንዱስትሪዎች የሚያነሱትን የግብዓት እጥረት ችግር ለመፍታት ከፍተኛ አስተዋጽኦ ይኖረዋል። ሪፖርተራችን አባዲ ወይናይ ተከታዩን አዘጋጅቷል።
ሀገሪቱ ለጥጥ ልማት መዋል የሚችል 2.6 ሚሊዮን ሄክታር መሬት እንዳላት የሚገመት ሲሆን ከዚህ ውስጥ እጅግ አነስተኛ የሆነው ጥቅም ላይ መዋሉን የሚገለጸው። አሁን ላይ በኢትዮጵያ ያሉ የጨርቃጨርቅ ኢንዱስትሪዎች በሙሉ አቅማቸው ቢሰሩ ዓመታዊ የጥጥ ፍላጎታቸው 100 ሺህ ቶን ያህል ነው። በሀገር ውስጥ እየተመረተ ያለው የጥጥ ምርት ደግሞ 50 ሺህ ቶን መሆኑን የሚገለጸው። የጨርቃጨርቅ ኢንዱስትሪውን የጥጥ ፍላጎት በሀገር ውስጥ ምርት ለማሟላት መንግስት የተለያዩ ተግባራትን እያከናወነ ይገኛል። ጠቅላይ ሚኒስትር ዶክተር አብይ አህመድ በአፋር ክልል አሚባራና ሃንዱርካ ወረዳ የሚገኘውን የጥጥ ምርት ልማት በጎበኙበት ወቅት እንደገለጹት ኢትዮጵያ የጥጥ ምርት የሚለማ ሀብት አላት። ይህን ሀብት በአግባቡ በማልማት ለኢኮኖሚው አስተዋጽኦ እንዲያበረክት መሰራት እንዳለበትም ነው ጠቅላይ ሚኒስትሩ የተናገሩት።
አፋር ውስጥ 20 ሺህ ሄክታር እንደዚህ የሚታረስ እና ለሀገር ጥቅም የሚውል ነገር እንዳለ ብዙ ሰው ለማመን ይቸገራል፣ በረሃ አድርጎ ስለሚያስበው። አንድ የገባኝ ነገር ውሃ ሲመጣም ጥቅምም ጉዳትም ነው ያለው፣ ሲያንስም እንዲሁ። አሁን ይህ አካባቢ ላለፉት 2-3 ዓመታት በጎርፍ ምክንያት በርከት ያለ ውሃ በመኖሩ ምክንያት ሳይታረስ የቆየ ቦታ፣ ዜጎች የተፈናቀሉበት ቦታ፣ ያ ሁሉ ቀርቶ በተሰራው ስራ አሁን 20 ሺህ ሄክታር ጥጥ ተመርቶ ማየታችን ከተወሰነ ጊዜ በኋላም ይሄው ቦታ መልሶ ለስንዴ የሚውል መሆኑ ብዙ potential አፋር ክልል ውስጥ እንዳለ ያሳያል። ብንሰራበት ለሌሎች ሊተርፍ የሚችል ትልቅ potential ያለው ቦታ ነው። ዋናው ችግር በአካባቢያችን ያለ ሀብት ሳናይ አርቀን አሻግረን የምንመኘው ነገር ነው እየጎዳን ያለው። መመኘት፣ መፈለግ፣ መሻት ጥሩ ሆኖ በአካባቢያችን ያሉ potential ኦችን ግን አሟጦ መጠቀም ያስፈልጋል።
በሀገሪቱ በጥጥ ሀብት ላይ ትኩረት ተሰጥቶ መሰራቱ ለኢንዱስትሪዎች ግብዓት ከፍተኛ አስተዋጽኦ አለው ያሉት የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ባለሀብቶችንም ለመሳብ ያግዛል ብለዋል።
ባለፉት ዓመታት የጨርቃጨርቅ ኢንዱስትሪዎቹን ለማስፋት ፓርኮቹን በስፋት ገንብተናል። እነዚህ ፓርኮች ግን ያለባቸው መሰረታዊ ችግር ግብአቶቻቸው 80-90% የሚሆነው ግብአቶቻቸው ከውጭ ነው የሚመጡት። እንደውም አንዳንዶቹ ለ cut and trim እዚሁ ተቆርጦ ለመስፋት ካልሆነ በስተቀር ሙሉ በሙሉ ጥሬ ዕቃቸው ከውጭ የሚመጣል። በዚህ መንገድ የኢትዮጵያን ኢንዱስትሪ ውጤታማ ማድረግ አይቻልም። ቢያንስ ግብአት እዚህ ሀገር ውስጥ መመረት መቻል አለበትና አሁን ያሉትን ፓርኮችም በዘላቂነት ተወዳዳሪና ውጤታማ ማድረግ የሚቻለው በግብአት አቅርቦት በኩል አሁን የተጀመሩትን ስራዎች የበለጠ የማጠናከር ስራ መሰራት አለበት። ነገር ግን አሁንም ያሉ ችግሮች አሉ። የጥራት ችግሮች አሉ። የምርታማነት ችግሮች አሉ። ለምሳሌ እስካሁን ድረስ ባለን data በአንድ ሄክታር እስከ 19 ኩንታል ነው የሚገኘው። ከዚህ ውስጥ የተጣራው 14 ኩንታል ነው የሚገኘው። ይሄ ምርታማነት ዓለም ከደረሰበት ደረጃ ስናየው በጣም ዝቅተኛ ነው። ይህንን ማሳደግ ያስፈልጋል።
ኢትዮጵያ በፈረንጆቹ 2020 ከጥጥ ምርት ወጪ ንግድ ከ5 ሚሊዮን ዶላር በላይ ገቢ ማግኘት ችላለች። በዘርፉም ለበርካታ ዜጎች የስራ ዕድል ተፈጥረዋል።
በተለያዩ ምክንያቶች ትምህርታቸውን ያቋረጡና ወደ ከፍተኛ የትምህርት ተቋማት መግባት ያልቻሉ ከ70,000 በላይ ወጣቶችን ተጠቃሚ የሚያደርግ ፕሮጀክት መዘጋጀቱን የስራና ክህሎት ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ ከክልሎችና ከተማ አስተዳደሮች ጋር በፕሮጀክቱ አተገባበር ላይ በሐዋሳ ከተማ ውይይት አድርጓል። በውይይቱም ብቃት የወጣቶች የስራ ላይ ልምምድ ለተሰኘው ፕሮጀክት ማስፈጸሚያ ከ68.5 ሚሊዮን ዶላር በላይ መመደቡ ተመላክቷል። የስራና ክህሎት ሚኒስትር ዴኤታ አቶ ንጉሱ ጥላሁን ፕሮጀክቱ በከተሞች ያለውን የስራ አጥነት ችግር በማቃለል ወጣቶች አቅማቸውን ለሀገር ኢኮኖሚ እንዲያበረክቱ የሚያስችል ነው ብለዋል።
ይሄ ፕሮጀክት የወጣቶች ከወጣቶችም የከተሞች ከከተሞችም ብቃታቸውን ለማሳደግ የሚያግዙ ስራ ላይ የሚያለማምድ እና በአስተሳሰብም በልምድም ወጣቶች ብቁ እንዲሆኑ የሚያደርግ፣ ስራ የሚሰማሩበት ቦታ ላይ በተግባር የሚማሩ፣ የሚለኩ፣ የሚቆርጡ፣ የሚሰፉ፣ የሚቀዱ የሚሆኑ እጆች ማፍራት ነው።
ከፕሮጀክቱ ተጠቃሚዎች መካከል 60% የሚሆኑት ሴቶች እንደሚሆኑ የተመላከተ ሲሆን በሀገሪቱ 11 ከተሞች ይተገበራል። በሙከራ ደረጃ በአዲስ አበባ ተጀምሮ አመራሩ በቁርጠኝነት በመስራቱ ውጤታማነቱ በተግባር መረጋገጡንም አቶ ንጉሱ ተናግረዋል።
መንግስት የማቀድ ፖሊሲ፣ ስትራቴጂ፣ አቅጣጫ የመንደፍ፣ መንግስታዊ ድጋፎች እንዲሟሉ የማድረግ ምቹ ሁኔታ የመፍጠር ሚና ነው ሊኖረው የሚችለው። ከስራ ዕድል ፈጠራ አኳያ ከፍተኛውን ሚና ሊጫወት የሚችለው የግሉ ዘርፍ ነው። የግሉ ዘርፍ ስራ ሰራተኛ ይፈልጋል። ስራ ያጣ ወገን ደግሞ ስራ ይፈልጋል። የግሉ ዘርፍ ብቃት ያለው፣ ምርታማ የሆነ፣ ታታሪ፣ ታማኝ፣ ሀገሩንና ስራውን የሚወድ፣ ምርትና ምርታማነትን ሊጨምር የሚችል፣ የግሉን ዘርፍ ትርፋማ ሊያደርግ የሚችል ብቃት የተላበሰ እንዲሆን ይፈልጋል።
በሐዋሳ ከተማ የላቀ ሀገራዊ ፋይዳ ያላቸው ኢንዱስትሪዎች እንዲስፋፉ በትኩረት እየሰራ መሆኑ ተገለጸ። በከተማዋ በበጀት ዓመቱ የመጀመሪያ ሩብ ዓመት ግማሽ ቢሊዮን ብር ያስመዘገቡ የተለያዩ የኢንቨስትመንት ፕሮጀክቶች ወደ ስራ መግባታቸው ተገልጿል። ሂሩት አልታሰቡ።
የሐዋሳ ከተማ ከንቲባ ረዳት ፕሮፌሰር ጸጌ ቱኬና የከተማዋ የስራ ኃላፊዎች በጋራ በመሆን በግል ባለሀብት እየተገነባ ያለውንና በሰዓት እስከ 5 ቶን መኖ የማምረት አቅም ያለውን የእንስሳት መኖ ማቀነባበሪያ ፋብሪካ ጎብኝተዋል። ፋብሪካው ለአካባቢው አርሶ አደሮችና በከተማ ግብርና ስራ ላይ የሚያበረክተው አስተዋጽኦ ከፍተኛ መሆኑም ተነግሯል። እንደ ሀገርም ከውጭ የሚገቡ የግብርና ውጤቶችን በማስቀረት ረገድ ሚና እንዳለው ነው የሐዋሳ ከተማ ከንቲባ ረዳት ፕሮፌሰር ጸጌ ቱኬ የገለጹት።
ሀገራችን በግብርና ምርት ራሷን እንድትችል፣ ከውጭ የምናስገባቸው ነገሮች ሳይኖሩ በምግብ ራሳችን የቻልን ጥገኛ ያልሆንን እንድንሆን ክቡር ጠቅላይ ሚኒስትራችን ባስቀመጡት አቅጣጫ መሰረት በሀገራችን በሁሉም አካባቢዎች በግብርናው ላይ ትልቅ ለውጥ እያመጣን ያለ ነው። ብዙ ጊዜ ግብርናን ስናስብ የእንስሳትን መኖ ማግኘት በተለይ በዘመነ አኳኋን የተሰራውን እጅግ ከባድ ነው። ይህንን የሚቀርፍ ትልቅ ድርጅት ነው ብለው መውሰድ ይቻላል።
መሰል ሌሎች አምራች ኢንዱስትሪዎችን በከተማዋ እንዲስፋፉና በተያዘላቸው ጊዜ ተጠናቀው ለኢኮኖሚው የበኩላቸውን አስተዋጽኦ እንዲያደርጉ ከተማ አስተዳደሩ በትኩረት እየሰራ ነው ተብሏል።
እንደ ሐዋሳ ከተማ አስተዳደር ከተማችን ውስጥ ያሉ ኢንቨስትመንቶች ጠንካራ እንዲሆኑ፣ ከተማችን ውስጥ ያሉ ኢንቨስትመንቶች በታለመላቸው ጊዜ አልቆ ወደ ስራ እንዲገቡ፣ ለአካባቢውም ለሀገሪቷም ኢኮኖሚ የራሳቸውን ድርሻ እንዲጫወቱ ድጋፍ፣ ክትትል የሚያስፈልጋቸውን የማሟላት ስራ በደንብ እየተሰራ ነው ያለው። ስለዚህ ውጤትም እያየን ስለሆነ ይሄ ትልቅ ትርጉም ያለው ድርጅት ነው ብለን ወስደናል።
የእንስሳት መኖ ፋብሪካውን እየገነባ ያለው ሱፐር ኦቫ አግሮቴክ ኃላፊነቱ የተወሰነ የግል ኩባንያ ምክትል ስራ አስኪያጅና የሕዝብ ግንኙነት ኃላፊ ወይዘሮ ረዴት ባዩ ግንባታው በአሁኑ ወቅት 95% መድረሱን ገልጸዋል። በቀን ከ40 ሺህ በላይ እንቁላል የሚያመርት ድርጅት በኩባንያው ስር እንዳለና ጫጩትና እንቁላልን ወደ ውጭ በመላክ የውጭ ምንዛሬ የማግኘት ዓላማም እንዳለው ጠቁመዋል።
ገበሬዎቻችን በተለይ ሲዳማ ውስጥ ያሉ፣ እዚህ አካባቢ ያሉትን integrate አድርገን ስለምንሰራ ዞሮ ዞሮ well equipped ይሆናሉ በስራው። ያ ደግሞ ምንድነው፣ ገበያ በእኛም ብቻ ሳይሆን በገበሬዎቻችንም ችሎታ ይረጋጋል። የዛን ጊዜ ultimate goal ኣችን ምንድነው? ዶላር ማምጣት፣ ዩሮ ማምጣት፣ ወደ ተለያዩ ሀገሮች እንቁላል እጥረት ወዳለበት ቦታ ላይ መላክ። ቀደም ሲል ኢትዮጵያ የአንድ ቀን ጫጩት ታስገባለች፣ አሁንም እያስገባች ነው። እኛ ደግሞ at the end of the day እኛም ወደ ውጭ variety ዎችን መላክ፣ እንቁላሎችን ወደ ጎረቤት ሀገሮች መላክ፣ እንዲህ አይነት ዓላማ አለን።
በሐዋሳ ከተማ በበጀት ዓመቱ የመጀመሪያ ሩብ ዓመት ግማሽ ቢሊዮን ብር ካፒታል ያስመዘገቡ የተለያዩ የኢንቨስትመንት ፕሮጀክቶች ወደ ስራ መግባታቸው ታውቋል። ዘገባው የኢትዮጵያ ዜና አገልግሎት ነው።
ግሎባል ፋይናንስ የየሀገሮች ምርጥ ባንኮችን ምርጫ ይፋ ባደረገው መሰረት ከኢትዮጵያ የተመረጠው አዋሽ ባንክ የእውቅና ሽልማቱን ተረከበ። ባንኩ ሽልማቱን የተረከበው በአሜሪካ ዋሽንግተን ዲሲ በተዘጋጀው ስነ ስርዓት ላይ ነው። የእውቅና ሽልማቱንም የባንኩ ዋና ስራ አስፈጻሚ ፀሐይ ሽፈራውና የባንኩ የዳይሬክተሮች ቦርድ ሰብሳቢ አምባሳደር ዶክተር ዲባባ አብደታ ተቀብለውታል። መቀመጫውን አሜሪካ ኒውዮርክ ያደረገው ግሎባል ፋይናንስ የተሰኘ መጽሔት ለ29ኛ ጊዜ የዓለምና የአፍሪካ ምርጥ ባንኮችን ምርጫ ይፋ ማድረጉ የሚታወስ ነው። ምርጫው የተካሄደው በ150 ሀገሮች ካሉ ባንኮች መካከል ሲሆን ከአፍሪካም 36 ባንኮች ተመርጠዋል። ከኢትዮጵያም አዋሽ ባንክ መመረጡ የሚታወስ ነው። የሀብት እድገት፣ ትርፋማነትና ተደራሽነት አዋሽ ባንክ ከተወዳደረባቸው መስፈርቶች መካከል ናቸው። ሽልማቱ ይበልጥ ለመስራትና ያለውን አገልግሎት ለማሳደግ እንደሚያግዘው ነው አዋሽ ባንክ የገለጸው። ዘገባው የአባዲ ወይናይ ነው። ለሰዓቱ የያዝናቸው የቢዝነስ ዘገባዎች ነበሩ። መልካም ቀን ይሁንላችሁ።